ልዩ መብት የተፈቀደላቸውን ጨምሮ 202 አምራች ድርጅቶች ወደ ሀገር ውስጥ ለሚያስገቧቸው ግብዓቶችና የካፒታል እቃዎች በውጭ ፍተሻ እንዲስተናገዱ ተፈቀደ። ሪፖርተር ከጉምሩክ ኮሚሽን ያገኘውን መረጃ ጠቅሶ እንዳስነበበው የቅድሚያ አገልግሎትና የውጭ ፍተሻ አፈቃቀድና አፈጻጸም በኮሚሽነሩ ብቻ እየታየ ሲፈቀድ ቆይቷል። በኢትዮጵያ የውጭ ባለሀብቶች በጅምላና በችርቻሮ ገበያ እንዲሰማሩ የሚፈቅድ ሕግ ከወጣ በኋላ 21 ድርጅቶች በዘርፉ ለመሰማራት ፍቃድ ማውጣታቸው ተሰማ። ከእነዚህ መካከል 13 ድርጅቶች በችርቻሮ ገበያ ለመሰማራት፣ ስምንቱ ድርጅቶች ደግሞ ወደ ውጭ ምርቶችን ለመላክ ፍቃድ ያወጡ መሆናቸውን የኢንቨስትመንት ኮሚሽን መረጃ ጠቅሶ ሪፖርተር ዘግቧል። ተቋርጦ የነበረው የኢትዮ ጅቡቲ ባቡር አገልግሎት ዳግም ስራ መጀመሩ ተሰማ። ችግሩ የተፈጠረው የኤሌክትሪክ ኃይል ተሸካሚ መስመር ላይ በተፈጸመ ዝርፊያ ነው። አሁን ከጅቡቲ ኃይል ተወስዶ የትራንስፖርት እንቅስቃሴ ማስቀጠሉን የኢትዮ ጅቡቲ ምድር ባቡር አስታውቋል። አድማጮች፣ የሰዓቱ የአራዳ የቢዝነስ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።